قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. ماشي. قال الإمام ابن كثير: وعمل هذه الدابة. طيب، وعمل هذه الدابة كما جاءت به الأحاديث أنها تصيم الناس المؤمن والكافر. فأما المؤمن فيرى وجهه كأنه كوكب دري ويكتب بين عينيه مؤمن، وأما الكافر فتكتب بين عينيه نكتة فتنكت بين عينيه نكتة سوداء ويكتب بين عينيه كافر. ይቺ እንግዲህ እንስሳ ከቂያማ ምልክቶች ውስጥ ታላላቅ ከሚባሉ የቂያማ ምልክቶች ውስጥ የምትመደብ ነች። ምንድነው የምትሰራው ከተባለ ወዐመሉ هذه الدابة የዚች እንስሳ ማለት ነው ተግባር ከማ ጃአት به الأحاديث ሐዲስ እንደመጣበት أنها تسيم الناس ሰዎችን ትሰይማለች ማለት ነው። ምልክት ታደርግባቸዋለች። ተሲም ማለት ምልክት ማድረግ ማለት ነው። الناس المؤمن ሙእሚኑ ላይም والكافر ካፊሩ ላይም ማለት ነው። ያቺ እንስሳ ትመጣና ምልክት ታደርግበታለች። فأما المؤمن ሙእሚን የሆነው ላይ ምንድነው? فأما المؤمن ሙእሚን فيرى وجهه ፊቱን ያየዋል كأنه كوكب دري የሚያንጸባርቅ የሆነ كوكب ከዋክብት ሆኖ ያየዋል። ويكتب بين عينيه በአይኑ መካከል ደግሞ የተጻፈ ይሆናል ምን የሚል ሙእሚን የሚል ማለት ነው። وأما الكافر ካፊርማ فتنكت ምልክት ይደረግበታል بين عينيه በአይኖቹ መካከል نكتة سوداء ሰውዳ ጥቁር የሆነ ምልክት ማለት ነው ይደረግበታል ማለት ነው። እንዲህ ኑቅጣ ማለት ነው። ኑክታ ማለት ወዩክተቡ በይነ ዐይነይህ በአይኖቹ መካከል ደግሞ ይጻፋል ካፊሩን ምን የሚል ካፊር የሚባል ይጻፍበታል ይላል። ወፊ ሪዋየቲን በሌላ ዘገባ ፈተልቀ المؤمن ሙእሚን አማኝን ታገኘዋለች ፈተሲሙሁ ፊ ወጅሂሂ በፊቱ ላይ ምልክት ታደርግበታለች ኑክተተን ፈየብየض ለሃ ወጅሁሁ ፊቱ ከዛ የተነሳ ነጭ ይሆናል ማለት ነው። ወተሲሙ الካፍር ካፊሩን ደግሞ ምልክት ታደርግበታለች ኑክተተን ሰውዳ ጥቁር ምን ምልክት ማለት ነው። የሱሙ ለሃ ወጅሁ የስወዱ ለሃ ወጅሁ ፊቱ ከዛ የተነሳ ይጠቁራል ይላል። ወየሽተሪኩ الناس في الاموال በገንዘብ ዙሪያ ላይ የሰው ልጆች የተጋሩ ይሆናሉ ይላል። ግልጽ ነው። በገንዘብ ዙሪያ ላይ የሰው ልጆች የተጋሩ ይሆናሉ። في الاموال ምን ይላሉ? ወየስጠሒቡነ في الامصار ወየስጠሒቡነ في الامصار የስጠሒቡን ማለት የስሐብ ባዕዱሁም ባዕዳ ማለት ነው። ከፊሉ ከፊሉን ጓደኛ ያደርጋል ማለት ነው። በምን? በገንዘብ ማለት የጋራ ማለት ነው። የጋራ መስራት ያላቸውን ገንዘብ መጋራት ላይ አብረው ይሰራሉ። ፊል አምሳርም ሲባል በተለያዩ ምኖች ላይ አምሳር ሀገራቶች ላይ ማለት ነው። በተለያዩ ሀገራቶች ላይ ያሉ በዛ የጋራ ይሆናሉ ማለት ነው።
يعرف المؤمن አንድ አማኝ ያውቃል፣ الكافر ካፊሩን ያውቀዋል። አንድ አማኝ ካፊሩን ያውቀዋል። يعرف المؤمن الكافر وبالعكس በተቃራኒም ይላል። ምን ማለት ነው? እስቲ በተቃራኒም ይላል ምን ማለት ነው? ካፊሩ ደግሞ ሙእሚኑን ያውቃል። በምን ምክንያት? ያቺ ምኗ ዳቧ ምን አድርገበታለች? ምልክት ጽፋበታለች፣ ካፊር ሙእሚን የሚል ማለት ነው። حتى إن المؤمن አማኝ የሆነው ሰው እስከሚል ድረስ ليقول للكافر يا كافر ብሎ እስኪለው ድረስ ማለት ነው። اقضني حقي ሐቄ ምን በልልኝ ክፈለኝ። ምክንያቱም ካፊር መሆኑን ማለት ነው። እሱ ቢደብቅም ያቺ እንስሳ ምን በላበታለች ጽፋበት ስለሆነ ምን ይላል? ክፈለኝ በማለት ያ ካፊር ብሎ ይጠራዋል ማለት ነው። ይሄኔ እኮ እሷ ባትጽፍበት ያምነው ነበር። ግልጽ ነው። እንደ ሙእሚን እንደ አማኝ ይቆጥረው ነበር። ከዛ አንጻር ይታወቃል ማለት ነው የሱ ጉዳይ። ያንን ነገር ነው ለማለት የፈለገው። ልብ በሉ ባረከላሁ ፊኩም። ምንድነው ይሄ እንዳለ ሆኖ ከዚህም አስገራሚ የሆነ እንግዲህ ገርቀድ የሚባለው ዛፍ ማለት ነው የውመል ቂያማ ሲዳረስ ማለት ነው ማንን ይሸሽጋል? ከሃዲያኖች ማለት ነው ይሸሽጋቸዋል። ከዛ በኋላ ግን ምን ይላቸዋል? ያጋልጣቸዋል አይደል? እሱ ስር ይደበቃሉ። የተለያዩ ዛፎች ላይ ሲደበቁ ያጋልጣቸዋል ምንነታቸው። ገርቀድ ሲቀር ግልጽ ነው። ገርቀድ ስር ደግሞ አይሁዶች ሲደበቁ ምን አይልም አይናገርም። አሁን ላይ አይሁዶች ጽዮናውያን የሚባሉት ምን እያሉ ነው ያሉት? እየተከሉት ነው ያሉት። ግልጽ ነው። ፍልስጢን ምድር ላይ እሱን አታገኝም። አይሁዶች ያሉበት የሰፈሩ ቦታ ታገኛለህ ማለት ነው። ግልጽ ነው። ያ ነገር የነቢ አለይሂ ሰላቱ ሰላም ትንበያ ስላለ ይንከባከቡታል ከምንም በላይ ማለት ግልጽ ነው። ያ ሁሉም ዛፍ ድንጋዩ ምኑ ሁሉም ሲናገር እሱ ግን አይናገርም። ሁሉም ያጋልጣቸዋል። እስከዚህ ድረስ የቂያማ ቀን ሲቃረብ ብዙ ታላላቅ ተአምራቶች ይከሰታሉ። طيب وما صفتها ሲፈዋን በተመለከተ فقال الشيخ عبد الرحمن بن ناصر بن سعدي بتفسيره በተፍሲራቸው ማለት ነው ራሱን የቻለ ኪታብ አላቸው የተፍሲር። ሼክ አብዱራህማን ኢብን ናስር ሳዕዲ ከሼክ የሼክ ኢብን ዑሰይሚን ታላቅ ኡስታዛቸው ታላቅ አስተማሪያቸው ነበሩ። እንደውም እሳቸው ሲናገሩ ተአሰርቱ ቢህ በቃ ስለ ኢልም ማለት ነው ተእሲር የፈጠረብኝ ታላቅ ኡስታዜ ቢኖር ማን ነው ይላሉ? ሼክ ሳዕዲ ነው ይላሉ። ብዙ ዒልሞችን ከሳቸው ነው የወሰዱት እና በጣም ምርጥ ኪታብ አላቸው ተፍሲር ዙሪያ ላይ ማለት ነው። ጥቅል በሆነ መልኩ ነው እያንዳንዱን ቃል ሳይሆን ጥቅል በሆነ መልኩ ነው ተፍሲሩን የሚፈስረው ማለት ነው። ምን ይላሉ እዛ ላይ? وهذه الدابة ይህች እንስሳ هي الدابة المشهورة የምትታወቅ እንስሳ ነች። التي تخرج في آخر الزمان በአኺሩ ዘማን ላይ የምትወጣ ማለት ነው። وتكون من أشراط الساعة ከሰዓቲቷ ምልክቶች ውስጥ የምትመደብ ነች። كما تكاثرت بذلك الأحاديث በዚህ ዙሪያ ላይ ማለት ነው ብዙ ሐዲሶች እንደመጡት። ولم يذكر الله ولم يذكر الله አላህ አላወሳም ولا رسوله መልእክተኛውም كيفية هذه الدابة የዚችን እንስሳ ሙሉ ገጽቷ አልመጣም። እንስሳ መሆኗ ብቻ ነው የተጠቀሰው ማለት ነው። ወኢነማ ذكر አሰሩሃ እሷ በምድር ላይ ስትመጣ ልትፈጥረው የምትችለውን ፋና ወይም ተግባሯ ምን እንደሆነ ብቻ ነው የተጠቀሰው ይላል። ወልመቅሱዱ ሚንሃ ከዚች እንስሳ የተፈለገው ግቡ ዓላማው ወአነሃ ሚን አያቲላህ ከአላህ Subhanahu Wa Ta'ala ምን ውስጥ ነች? ተአምራቶች ውስጥ የምትመደብ መሆኗን። تكلم الناس كلاما خارقا للعادة ሰው ልጆችን ታናግራለች እንስሳው ማለት ነው። እናንተ እኮ በአላህ Subhanahu Wa Ta'ala ማለት ነው ተአምር የምትገሰጹ አይደላችሁም እያለች ማለት ነው ሰው ልጆች የሰሩትን ማለት ነው ጸያፍ ተግባር ትነግራቸዋለች ማለት ነው እንስሳዋ። حين يقع خارق ማለት ነው ተአምር የሆነ للعادة ከአዳ ወጣ የሆነ ተአምርን ማለት ነው። حين يقع القول على الناس በሰው ልጆች ላይ አላህ Subhanahu Wa Ta'ala ንግግር የተረጋገጠ ጊዜና ይህን ትርጉም አይተናል። የተረጋገጠ የሱ የአላህ ቃል የተረጋገጠ ጊዜ ማለት ምን ማለት እንደሆነ። ወሒነ የምተሩነ ቢአያቲላህ የሰው ልጆች ሸክ ውስጥ በገቡ ጊዜ፣ የምተሩን ማለት የሹኩን፣ ቢአያቲላህ በአላህ ተአምራት፣ ፈተኩኑ ሁጀተን ማስረጃ ትሆናለች፣ ወቡርሃነን ሊልሙእሚኒን ለአማኞች መረጃ ትሆናለች፣ ወሑጀተን ዐለል ሙዓኒዲን ሙዓኒድ ማለት ነው የሐቅ ጠላቶች ተጻራሪ የሆኑትን በእነሱ ላይ መረጃ ትሆናለች። ምን በማለት ያው እናንተ የሰሩትን ዝርዝር ነገር ትነግራቸዋለች። ከዛም በተጨማሪ ትፈርጃቸዋለች ከምን እንደሚመደቡ ማለት ነው። ወቀድ አንከረ በእርግጥ አስተባብሏል ይላል ባዕዱ المعاصرين ከፊል ዘመነኛዎች ማለት ነው خروج هذه الدابة እቺ እንስሳ ትወጣለች የሚለውን አስተባበሉ። ወስተብዓዱ ዛሊከ ይሄንንም ነገር ማለት ነው ሩቅ ነው አሉ። ይሄ መከሰቱ ሰረ የሚሆን አይደለም። የሚናገር እንስሳ እንዴት ይወጣል? ግልጽ ነው። እንደ ሰው የሚያወራ እንስሳ እንዴት ይመጣል ብለው እያሉ ነው ያሉት። ግልጽ ነው። ሰው ምን ያለው የፈበረከው ማለት ሮቦት እያወራ ነው አይደል እንደ ያለው። ታዲያ ምን ይገርማል? አላህ Subhanahu Wa Ta'ala ማለት ነው ይሄንን ጭንቅላት የሰጣቸው አምላክ አላህ ሌላውን ደግሞ እንዲናገር ማድረግ አይችልም? ይስተጢዕ አላህ Subhanahu Wa Ta'ala ይችላል። ግን እነሱም እንዲህ አይነት ነገር የላቸውምና ሸይጣንም የሚሰሩትን ዘይኖላቸው ይነዳቸዋል እንደፈለገው። ወባዕዱሁም يؤولونها ሌሎቹ ደግሞ በሌላ ተፍሲር ያዞሩታል፣ ይቀይሩታል። ቢተእዊላትን ፋሪጋ ባዶ የሆነ ተፍሲር። ግልጽ ነው። ተፍሲራቸው ባዶነት የተሞላ ማለት ነው። ግልጽ የሱ ዓላማ እኮ ባዶ የሆነ ዓላማ ነው ይባላል። ምንም ሙሉ እምነት የሌለው ማለት ነው። ወለይሰ ለሁም ሁጀቱን ፊ ዛሊከ በዚህ ላይ ለማስተባበሉ መረጃ የሚባል የላቸውም። አና ዑቁለሁም ሲዋ ሲቀር አና ዑቁለሁም ላ ተተሐመሉ ዛሊከ አቅላቸው ብቻ ይህንን መሸከም ስላቃተው ነው። ግልጽ ነው። አቅላቸው ይህንን እንዲቀበል መጀመሪያ አላስፈላጊ ነገሮች ከልቦናቸው ተወግዶ ነው መግባት የሚችለው። ተጻራሪ ነገር ካለ እንዴት ሀቅ ይሰርጣል? ግልጽ ነው አለ። ስለዚህ ያ ነው ማለት ነው ትልቁ በላይ የሆነባቸው። ወልዋጅቡ አለል ሙእሚኒ በእያንዳንዱ አማኝ ላይ ማለት ነው ግድ ይላል አተስዲቁ እውነት ማለት ወተስሊሙ እጅም መስጠት ይገባል ማለት ነው። ፍጹም ታዛዥ መሆን አለበት። لما جاء عن الله ورسوله ከአላህና ከመልእክተኛው ለመጣው لأن هذا من الإيمان بالغيب ምክንያቱም ይህ በሩቅ ነገር ምስጢር ከማመን ውስጥ ይመደባል። الذي مدح الله به المؤمنين አላህ አማኞችን ያሞገሰበት ጉዳይ ነውና በገይብ ማመን አላህ አማኞችን አወድሷል። الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون ብሏል ማለት ነው። ስለዚህ ይሄ በሩቅ ነገር ምስጢር ማመን መቻል አለብን ማለት ነው። هذا ونسأل الله الهداية والتوفيق። ስለዚህ ጉዳይ ይህንን ያክል ካልን በቂ ነው። አላህን Subhanahu Wa Ta'ala ቅናቸው መንገድ እንዲመራንና ወተውፊቅ ሐቅን መንገድ ገጥመን የምንጓዝ አላህ እንዲያደርገን እንለምነዋለን። لمعرفة الحق ሐቅን ለማወቅ والعمل به በሱም ስለመስራት። ያኛው አሳዲስ ስድስተኛው ማለት ነው ከትልልቅ የቂያማ ምልክቶች ውስጥ طلوع الشمس من مغربها ፀሐይ ምን ከማለቷ ከመግቢያዋ መውጣቷ ነው ይላል። ፀሐይ ከመግቢያዋ ትወጣለች። بالعكس በተቃራኒ ማለት እኛ ከምናውቃት በተቃራኒ ትወጣለች። ይህ እንግዲህ ትልልቅ ከሚባሉ የቂያማ ምልክቶች ውስጥ ነው። قال الله تعالى ይህንን በማስመልከት አላህ Subhanahu Wa Ta'ala ብሎ ይላል هل ينظرون إلا أن تأتيهم الملائكة أو يأتي ربك أو يأتي بعض آيات ربك يوم يأتي بعض آيات ربك لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا قل انتظروا إنا منتظرون። الله ምን ይላል? هل ينظرون እነዚህ ሰዎች የሚጠባበቁት ነገር አላቸው ወይ? إلا أن تأتيهم الملائكة የመላእክቶች መምጣትን እንጂ። የውመል ቂያማ እንግዲህ መላእክቶች ይመጣሉ ማለት ነው። አው ያእቲየ ረቡክ ወይም የጌታ መምጣትን፣ አው ያእቲየ ባዕዱ አያቲ ረቢክ ወይም የጌታ ተአምር የሚባለው መምጣትን ነው ወይ የሚጠባበቁት? እሱን ነው የሚጠባበቁት። ግን ይወቁ የውመ ያእቲ ባዕዱ አያቲ ረቢክ የጌታ ተአምራቶች እኮ የመጡ ጊዜና የቂያማ ምልክቶች ማለት ነው። لا ينفع نفسا إيمانها ነፍስ ማመኗ ምን አይላትም አይጠቅማትም። لم تكن آمنت من قبل ከዚህ በፊት ያላመነችውን ማለት ነው። ከዚህ በፊት ያላመነችውን እምነት ያ የቂያማ ምልክት ሲመጣ ብታምን ምን አይላትም አይጠቅማትም። أو كسبت في إيمانها خيرا ወይም ደግሞ ባመነችው እምነት ላይ መልካምን ያልሰራች ነፍስ የዛለት ልስራ ብላ ብትነሳሳ ምንም ይጠቅማት የለም። قل انتظروا ግን አስቀድማችሁ ምን በሉ ነው እንግዲህ አስቀድማችሁ ያ ቀን ከመምጣቱ በፊት ወደ አላህ ተመለሱ፣ ወደ አላህ ተመለሱ እያለ ነው አላህ። ግን ይህን የማትቀበሉ ከሆነ ቁል ብለህ በላ ሙሐመድ انتظروا ተጠባበቁ፣ ያን ቀን ከፈለጋችሁት እና ሙንተዚሩን እኛ ምንድነው ተጠባባቂዎች ነን። ግልጽ ነው ይላል አላህ Subhanahu Wa Ta'ala። قال الحافظ ابن كثير في النهاية قال البخاري عند تفسيره هذه الآية حافظ ابن كثير ብሎ ይላል النهاية البداية والنهاية በሚለው ኪታቡ ላይ قال البخاري ቡኻሪ ብሎ ይላል عند تفسير هذه الآية ይህንን አንቀጽ ሲተረጉም ማለት ነው ብሎ ይላል ቡኻሪ። حدثنا موسى بن إسماعيل حدثنا عبد الواحد حدثنا عمارة حدثنا أبو زرعة حدثنا أبو هريرة قال قال رسول الله صلى الله عليه وسلم። እንግዲህ ሰነዱን ቆጠረልን ማለት ነው። ሰነዱ ላይ ያሉትን ማለት ነው ዘጋቢዎች ማለት ነው። قال رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋል لا تقوم الساعة ሰዓቲቷ አትቆምም አሉ ነብዩ حتى تطلع الشمس ፀሐይቷ እስክትወጣ ድረስ من مغربها ከመግቢያዋ فإذا رآها الناس የሰው ልጆች ፀሐይ ከመግቢያዋ ስትወጣ ሲያዩ አመነ የሰው ልጆች ያምናሉ። አዎ የተባልነው ነገር ሆነ በቃ ከመግቢያ ወጣች ብሎ ሁሉም አንተ ሁሉ ጊዜ በዚህ ሲጠብቅ የነበረው ከዚህ ሲመጣ እንዴት ነው ሁሉ የተባልከው ነገር በጣም በቃ ተአምር የሚሆን ነገር ማለት ነው። አመነ መን አለይሃ በሷ በምድር ላይ ያለው ሁላ ያምናል። ፈዛከ ይህ ነው እንግዲህ ሂነ ላ የንፈዑ ነፍሰን ኢማኑሃ የተባለው ቀን ይሄ ነው። ነፍስ ማመኗ የማይጠቅም ቀን የተባለው ይሄ ነው። ለም ተኩን አመነት ሚን ቀብል ከዚህ በፊት ያላመነችውን ብታምን የተባለው ይህ ቀን ነው። وقد أخرجه بقية الجماعة إلا الترمذي ሌሎችም ጀማዎች ዘግቦታል ትርሚዚ ሲቀር ይላል። እንግዲህ ከሐዲስ ዘጋቢዎች ማለት ነው። ግልጽ ነው። አህሉ ሱነን የሚባሉት ኢንታ وقال السفاريني ኢማሙ ሰፋሪኒ ብለው ይላሉ رحمه الله تعالى قال العلماء رحمه الله تعالى ዑለማዎች ብለው ይላሉ አላህ ይዘንላቸውና طلوع الشمس من مغربها ፀሐይ ከመግቢያዋ መውጣቷ ثابت بالسنة الصحيحة በሰሂህ ሐዲስ የተረጋገጠ ነው። والأخبار الصريحة ግልጽ በሆነም ትክክለኛና ግልጽ በሆነም አኽባር ዜና ወሬ የተገኘ ነው ሐዲስ ማለት። በል ወቢል ኪታብ المنزل አላህ ባወረደው ኪታብም የተረጋገጠ ነው። على النبي المرسل على النبي المرسل ነብይና መልእክተኛ በሆኑት ላይ ባወረደው ማለት ነው የተረጋገጠ ነው። قال تعالى ይህንን በማስመልከት አላህ Subhanahu Wa Ta'ala ብሏል يوم يأتي بعد آيات ربك لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا። أجمع المفسرون ይህንን የቁርአን አንቀጽ በመፈሰር ላይ አንድ ሆኗል ዑለማዎች أو جمهورهم ወይም አብዛኞቹ على أنها طلوع الشمس ይህ የተባለው የፀሐይ ምን ማለት ነው መውጣት ነው። من مغربها ከመግቢያው። وحاصل ذلك ይህ ክስተት አለ وحاصل ذلك የዚህ ክስተት እውነታው والمقصود من الآية الكريمة ከቁርአኑ ማለት ነው የተፈለገው أن من لم يكن إيمانه متحققا ኢማኑ የተረጋገጠ ያልሆነ ሰው إذا طلعت الشمس ፀሐይቷ ምን ስትል ስትወጣ ኢማኑ የተረጋገጠ ያልሆነ ሰው لم ينفعه تجديد الإيمان ኢማኑን ማደስ ምን አይለው አይጠቅመውም። ኢማኑን ቢያድስ የዛለት ከዚህ በፊት ያላመነውን ኢማኑን ላድስ ቢል የማይሆን ነገር ነው።
ولم ينفعه فعل بر من جميع الأعمال ሁሉንም ተግባራቶች ላይ ያለን መልካም ስራ ልስራም ቢል ምን አይለው አይጠቅመውም። ለምን? لأنه ምክንያቱም فقد الإيمان الذي ኢማንን አጥቷልና هو الأساس لما عداه ከሱ ውጪ ላሉት መሰረት የሆነውን ኢማንን መጀመሪያ አላመነም። ኢማን ከሌለ አሁን የዛለት መልካም ልስራ ብትል ይሆናል እንዴ? ቂያማ ምን ሲል ሲቆም መልካም ስራ ልስራ ብለህ ብትል ፀሐይ ከምኗ ከመግቢያ ስትወጣ ስራ ልስራ ብለህ ብትል ይሆናል እንዴ? አይሆንም። ከዚህ በፊት ያመንከው ኢማን ነው ሚና መጫወት የሚችለው እሱ ነው። ለሌለት ለተቀሩ ስራዎች ሁላ ምን አሳስ ማለት ነው መሰረት የሆነው من تلك الأعمال فلا ينفعه إيمانه الحديث حينئذ በዛ ጊዜ አዲስ ኢማን ማመን የሚባል ነገር የለም። ولا ما صدر منه قبل ذلك ከዛ በፊትም የመነጨ አንድም ነገር ተቀባይነት የለውም። من الإحسان ያው ከመልካም ተግባር وعمل البر መልካም መስራት ጥሩ ስራዎች من صلة الأرحام ዝምድናን መቀጠል وإعتاق الرقاب ባሪያን ሑር ማለት وقراء الأضياف እንግዶችን ማስተናገድ وغير ذلك مما هو من مكارم الأخلاق ሌሎችንም የተቀሩ ጥሩ ስነ ምግባሮችን የዛለት ልላበስ ልስራ ብትል ምንም ትርጉም የለውም። لأنها على غير أساس ያለምን ነች፣ ያለ መሰረት ነች። መሰረቱ አልፏል፣ ያለ መሰረት አልፏል ማለት ነው። ግልጽ ነው። قال تعالى الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف። አላህ Subhanahu Wa Ta'ala ምን ይላል? الذين كفروا እነዚያ የካዱት ይላል፣ بربهم በማ በጌታቸው የካዱት أعمالهم ስራቸው ይላል። ልብ በሉ እዚህ ጋር እነዛ በጌታቸው የካዱ أعمالهم ምናቸው ስራቸው كرماد ልክ እንደ አመድ ነው ይላል። اشتدت به الريح ንፋስ በብርቱ የነፈሰበት ማለት ነው። አመድ ነው ስራቸው። في يوم عاصف በምን በነፋሻ ቀን ንፋሱ በኃይለኛ በሚነፍስ ቀን ንፋስ እንደሚነፍስበት ምንድነው አመድ ነው ስራቸው። እስቲ በነፋሻ ቀን አመድን ሲያገኝ ስራ እንዴት ነው? አመድን ሲያገኝ ንፋስ እንዴት ነው የሚያደርገው? ብትንትኑን ነው አይደል የሚያወጣው? አታገኘውም። ግልጽ ነው። እንደዛው ነው ስራቸው ብትንትን የሚሆነው ማለት ነው። የሰሩት ስራ ተቀባይነት የለውም ማለት ነው። والإيمان الحادث አዲስ የሚባል ኢማን في ذلك الوقت በዚህ ወቅት ليس مقبولا ተቀባይነት የለውም። ሰውየው ምሳሌ ገርገራ ላይ ሆኖ آمنت بالله ቢል ይሆናል። ልክ ፊርዓውን ማለት ነው ጉሮሮን ሲያዝ እንደዛ أنا ربكم الأعلى እንዳላለ ማለት ነው። آمنت برب هارون وموسى አለ አላህ Subhanahu Wa Ta'ala الآن وقد عصيت قبل በማለት አላህ Subhanahu Wa Ta'ala አልተቀበለውም ማለት ነው። ስለዚህ እኛ የሆነ ነገር የቂያማ ምልክት ሲመጣ የተለያዩ ነገሮች ሲከሰቱ ብናምን ምንም ትርጉም የለውም ማለት ነው። ግልጽ ነው። ምክንያቱም ኢማን በዛ ሰዓት የሚጠቅምበት ሳይሆን ከዛ በፊት የሰራው ኢማን ነው ሊጠቅም የሚችለው ማለት ነው። وقد أخرج الشيخان ቡኻሪና ሙስሊም ደግሞ ይህንን በተመለከተ ዘግቧል። وغيرهما ሌሎቹም ማለት ነው። من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا تقوم الساعة ሰዓቲቱ አትቆምም አሉ ነብዩ حتى تطلع الشمس من مغربها فإذا طلعت وراءها فإذا طلعت የወጣች ጊዜ ወራአሃ الناس የሰው ልጆች ያዩዋታል፣ የሰው ልጆች ያዩዋታል። آمنوا أجمعون آمنوا أجمعون ሁሉም በዛ ምን ይላሉ? ያምናሉ። فذلك حين لا ينفع نفسا إيمانها فذلك ይህ እኮ እነሱ ያመኑት ማለት ነው ሁኔታ حين لا ينفع نفسا إيمانها አንዲት ነፍስ ኢማኗ በማይጠቅማት ቀን ነው ምን ያሉት ያመኑት። وقال الإمام ابن كثير ኢማም ኢብን ከሲር ብሎ ይላሉ وفي الحديث الذي رواه الإمام أحمد والترمذي وصححه النسائي وابن ماجه من طريق عاصم بن أبي النجود أبي ነጁድ ሸዳ አለው ሁለቱም ላይ ነጁዲ عن زر بن حبيش عن صفوان بن عسال سمعت رسول الله صلى الله عليه وسلم يقول ከነብዩ ሰማ ይላል ሰፍዋን ኢብኑ ዓሳል ማለት ነው። ምን ሲሉ إن الله فتح بابا قبل المغرب አላህ Subhanahu Wa Ta'ala በምዕራቡ አቅጣጫ ምንን ከፈታሉ? በርን። በምዕራቡ አቅጣጫ በር አለ። عرضه ጎኑ 70 70 የሚያስጋልብ ማለት ነው። أو قال 40 ወይም 40 ያስኬዳል። 40 ዓመት ነው፣ 40 ቀን ነው። እዚህ ጋር የተጠቀሰ ነገር የለም። እዚህ ጋር ግን መጣና ምን አለ? 40 ዓመን አለ። አመቱን ጠቀሰ ማለት ነው። 70 ዓመን ወይም ደግሞ ሁለት ዘገባ አለ ማለት ነው። 70 የሚል አለ፣ 40 ዓመት የሚያስኬድ አለ። ሊተውበቲ ያ ምን ያክል ትልቅ ነው ማለት ነው። በሩ ያ ለምንድን ነው? ለተውባ የተዘጋጀ ነው ማለት ነው። ሊተውበቲ ለተውባ ሁል ጊዜ ሰዎች ተውበት ሲያደርጉ ያ ተውበታቸው የሚገባው በዛ ነው ማለት ነው። ወደ አላህ Subhanahu Wa Ta'ala ሲመለሱ ማለት ነው። እያንዳንዱ ስራ ወደ አላህ Subhanahu Wa Ta'ala ይወጣል ብለናል አይደል? መልካም ስራዎች ይወጣሉ። ግልጽ ነው አይደል? መልካም ስራዎች ወደ አላህ Subhanahu Wa Ta'ala ይጓዛሉ ብለናል አይደል? ቁርአን አንቀጽም አለ። ስለዚህ ተውባ የሚገባበት ግን በር በዛ ነው። ثم لا يغلق እሱ ያ በር ምንም እስከ ቂያማ ድረስ እንግዲህ ሂደቱ አይዘጋም። መቼ ሲቀር ከቂያማ ምልክት ከቂያማ በፊት حتى تطلع الشمس من مغربها ፀሐይ ከመግቢያዋ ምን እስክትወጣ የዛን ጊዜ ያ በር ይዘጋል። ምክንያቱም መውጫው ግልጽ ነው አለ የመውጫው ላይ ሲደርስ ማለት ነው ያ በር ይዘጋል። هذه الأحاديث እነዚህ ሐዲሶች المتواترة ሙተዋቲር የሆኑ ሐዲሶች ተገኝተዋል። ማለ አየት الكريمة ከተከበረው የቁርአን አንቀጽ ጋር ደሊሉን እኚህ ሁላ ምን የሚሉ ናቸው? የሚያመላክቱ ናቸው ማለት ነው። አላ አነ መን አሕደሰ ኢማናን ኢማንን የሚፈጥር አው ተውበተን ወይ ተውበትን የሚፈጥር አዲስ ማለት የዛን ቀን ስታይ አዲስ ተውበት አደርጋለሁ ብትል بعد طلوع الشمس ፀሐይ ከወጣ በኋላ من مغربها لا تقبل منه ከሱ ምን የለውም ተቀባይነት የለውም። ወኢነማ ካነ ከዛሊክ እንደዚህ የሆነበት ምክንያት ለምንድን ነው? ለምንድን ነው ተውበትን አላህ የማይቀበለን? በዛ ጊዜ ተውበት ብናደርግ እስትግፋር ብናደርግ የማይቀበልን መልካም ስራዎች የማይቀበሉ ለምንድን ነው? والله أعلم ሐቂቃው የሚያውቀው አላህ ነው። لأن ذلك من أشراط الساعة ምክንያቱም የቂያማ ምልክት ነው። وعلاماتها አዳላ የሚያመላክቱ ማለት ነው። ቂያማ እንደሚቆም አመላካች ነገር ናቸው። አላ اقترابها በቅርብ ጊዜ እንደሚከሰት ማለት ነው። ፀሐይ ከመግቢያ ወጣች ማለት ቂያማ ቆመ ማለት አይደለም አይደል? ግን ቅርብ መሆኑን አሁን በቅርብ ክስተቶ በቅርብ ወቅቶች ላይ እንደሚከሰት ያመላክታል። አው ምን اقترابها ودنوها ግልጽ ነው። ድኑብና اقتراب አንድ ነው። فعمل ذلك الوقت በዚህ ጊዜ እንግዲህ ሰዎቹ ሙዓመላ ተደርጓል። ያው የነሱ ሰዎቹ ታስቦባቸዋል ማለት ነው። ذلك الوقت ሙዓመለተ يوم القيامة ቂያማ እንደቆመ ተደርጎ ነው የሚታሰበው በእነሱ ላይ የሚታሰብባቸው ቂያማ እንደቆመ ቂያማ ማለት አንተ ቂያማ ቆሞ ምንዳ ነው እንጂ ያለው ሂሳ እንትን አለ እንዴ ስራ አለ እንዴ ቂያማ ቀን ቂያማ ሲቆም እዛ ስራ ለስራ ምናምን ብለህ ሰላት ምናምን አለ የለም። እዛ በቃ ስራ ምንዳ ብቻ ነው ያለው። ሰላት የለ ዘካ የለ። እኔ ደስ ብሎኛል ልስገድ ብትልም የለም። የሰራውን ከዚህ ጀነት ውስጥ ገብተህ አንተ ወይም ከጀነት ውስጥም ሰላት ልስገድ ማለት የለም። ግልጽ ነው። ምንም ነገር የለም። خلاص ደስታ በቃ የዛን ጊዜ የምን ነው የስራን ውጤት የምታይበት ቀን ብቻ እና ብቻ። ስለዚህ ቂያማ እንደ ቂያማ ቀን ታስቦ ነው ስራ የማይሰሩት ነው። ግልጽ ነው። ቂያማ ሰው ልጆች ተሰብስበው የፍርድ ቀን ስራ ስለማይሰራ ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው هل ينظرون إلا أن تأتيهم الملائكة أو يأتي ربك أو يأتي بعض آيات ربك يوم يأتي بعض آيات ربك لا ينفع نفسا إيمانها لم تكن آمنت من قبل إلى آخر الآية. وقوله تعالى ፈለማ ረአው በእሰና ይላል አላህ። ፈለማ ረአው የተመለከቱ ጊዜ ነው ይላል። በእሰና የኛን ቅጣት ማለት ነው። ቃሉ ብለዋሉ አመና ቢላህ በአላህ አምነናል አሉ። ቅጣቱን ሲያዩት ማለት ነው። አመና ቢላሂ ወህደሁ በሱ በብቸኝነቱ አምነናል አሉ። ወከፈርና ክደናል አሉ። ቢማ ኩና ቢሂ ሙሽሪኪን ከዚህ በፊት ስናጋራው በነበርነው ክደናል አሉ። አላህ ምን አለ? ፈለም የኩ የንፈዑሁም ለነሱ እኮ የሚጠቅማቸው አይደለም። አንተ ቅጣት ስታይ ማመን የሚጠቅም አይደለም። ለማ ረአው ባእሰና ምናችንን ሲያዩ ቅጣታችንን ሲያዩ ማለት ነው ማመናቸው ምንም ፋይዳ የለውም ማለት ነው። አንተ አይደለም ተማሪ ራሱ ልቀጣው ስትል ተውበት ሲያደርግ ይሄ አይደለም የሚፈለገው ቅጣት። ሁለተኛ የለመደኝም ቢል መልሶ ደግሞ ያጠፋና ሁለተኛ የለመደኝም ግልጽ አለ። አይ ካሁን ወዲያ ምንም አላጠፋም ቢላል። ከዛ በፊት የመከርከውን የገሰጽከውን ነገር ሲያስታውስ ነው ትልቁ ነገር። ማጤን ጭንቅላቱን ሲጠቀም ነው ማለት ነው ትልቁ ግብ። ከዛ ምን አለ አላህ? ሱነት አላህ የአላህ ደንብ አለ። ሱነት አላህ የአላህ ደንብ አለቲ ያቺ ቀድ ኸለት ያለፈችው ፊ ዒባዲሂ ቀድ በርግጥ ኸለት ምን ብላለች? አልፋለች። የአላህ ደንብ በእነሱ ላይ ተረጋግጣ ደንቡ ምንድነው? ቅጣቱ ማለት ነው። ግልጽ ነው። በቃ ሱነት አላህ የአላህ ደንብ አለቲ ያቺ ቀድ ኸለት ያለፈችዋ ቀድ በርግጥ ኸለት አልፋለች ፊ ዒባዲ በባሪያዎቹ ላይ ማለት ነው። ያለፈው በእነሱ ላይ የተረጋገጠ ሆኗል። ወኸሲረ ከስረዋል ሁናሊክ እዚህ ላይ ሁናሊክ እዚህ ዘንድ አልካፊሩን ከሃዲያኑ። ስለዚህ ምንም ቅጣት ስታይ ማመን ምንም ትርጉም የለውም ነው። وقال تعالى فهل ينظرون إلا الساعة أن تأتيهم بغتة። አላህ ምን አለ? እነዚህ ሰዎች ምን የሚጠባበቁት ነገር አላቸው እንዴ? የሰዓቲቷን መምጣት እንጂ ለምንድን ነው የማያምኑት? ቂያማ መምጣቱን ነው እንደሚጠባበቁት። በግተተን በምን ይላል? በግተተን ማለት በድንገት። ፈቀድ ጃአ አሽራጡሃ ምኗ መጥቷል? ምልክቶቿ መጥቷል። በቃ የቂያማ ምልክቶች መጥቷል ይላል። ፈአና ለሁም እንዴት ማለት ነው? አሁን ጥያቄ ነው እስትፍሃሚያ። ፈአና ለሁም ኢዛ ጃአትሁም ዚክራሁም ፈአና ለሁም ለነሱ እንዴት ይጠቅማል ማለት ነው። እዚህ ጋር ፈአና ለሁም እንዴት ይጠቅማቸዋል ለነሱ ኢዛ ጃአትሁም እነሱ ዘንድ የመጣችላቸው ጊዜና ዚክራሁም ምናቸው ተግሳጻቸው ማለት ነው። ዚክራሁም የነሱ ማስታወስ። ፈአና ለሁም እንዴት ይጠቅማቸዋል ነው። ልብ በሉ። ፈአና ለሁም ለነሱ እንዴት ይጠቅማቸዋል? ኢዛ ጃአቱም እነሱ ዘንድ የመጣች ጊዜና ምኗ ቂያማ ማለት ነው። ቂያማ የመጣች ጊዜ ማለት ነው። ወይም ደግሞ የቂያማ ምልክቶች የመጡ ጊዜ እንዴት ይጠቅማቸዋል? ዚክራሁም ይሄንን ምን ማለታቸው ማስታወሳቸው። ግልጽ ነው። ማመን ነበረብኝ እያሉ ማለታቸው ምን ይጠቅማቸዋል ይላል። ምንም የሚጠቅማቸው ነገር የለም ይላል። طيب وقال أيضا وقال ብሏል أيضا በድጋሜ في تفسيره በተፍሲሩ ማለት ነው ብሎ ይላል። في تفسيره በተፍሲሩ لا ينفع نفسا إيمانها لم تكن آمنت من قبل የሚለውን የቁርአን አንቀጽ በተመለከተ አይ ማለትም إذا أنشأ الكافر إيمانا አንድ ካፊር ኢማንን ቢያነሳ አለ። ኢማንን ቢያነሳ ማለት ነው ማመን ቢጀምር يومئذ የዛን ቀን لا يقبل منه ከሱ ተቀባይነት የለውም። فأما من كان مؤمنا قبل ذلك ከዛ በፊት ግን አማኝ የነበረ ሰው فإن كان مصلحا መልካም ሰሪ ከሆነ في عمله በስራው فهو بخير عظيم የዛን ቀንም ምን ላይ ነው ያለው? ትልቅ ኸይር ነው ያለው አይደል? ከዚህ በፊት የሰራ ሰው አሁንም በትልቅ ነገር ላይ ነው ይላል። وإن لم يكن مصلحا ምን ባይሆንም መልካም ሰሪም ባይሆን ይላል። وإن لم يكن مصلحا ይላል። فأحدث توبة حينئذ وإن لم يكن مصلحا فأحدث ዐዚም አለን እሱ ላይ አለቀ። ወኢን ለም የኩን ሙስሊሐን ሙስሊህ ግን ካልሆነ ከዚህ በፊት የሰራው መልካም ስራ ከሌለው ፈአህደሰ ተውበተን ሂነኢዚን የዛን ጊዜ ተውበትን ምን አለ ፈጠረ። ለም ትቅበል ሚንሁ ተውበቱ ተውበቱ ተቀባይነት አይኖረውም። ከማ ደለት ዐለይሂና በእነዚህ ላይ እንደሚያመላክተው አልሐዲሱ الكثيرة وعليه يحمل قوله تعالى የአላህ Subhanahu Wa Ta'ala ንግግርን በዚህ ላይ ሊካተት ይችላል። አው ከሰበት في ኢማኒሃ ኸይራ አይ ወላ يقبل منه كسب عمل صالح የሚሰራ አንድ መልካም ስራም ተቀባይነት የለውም። ኢዛ ለም የኩን ዓሚለን به قبل ذلك ከዚህ በፊት በዛ ነገር ሰርቶ ካልነበረ ይላል። انتهى كلامه። وقال البغوي رحمه الله ኢማሙ አልበገዊ ብለው ይላሉ رحمه الله تعالى يوم يأتي بعد آيات ربك لا ينفع نفسا إيمانها لم تكن آمنت من قبل ብለን ቅድም ያነበብነውን የቁርአን አንቀጽ ሲፈስሩ አይ ላ ينفعهم الإيمان ኢማን አይጠቅማቸውም عند ظهور الآية التي ያችን አንቀጽ በይፋ የወጣች ጊዜ ተጠሮሁም إلى الإيمان በሱ በማመን የምታስገድደው የሆነችዋ የቂያማ ምልክት የመጡ ጊዜ ማለት ነው። የሰው ልጅ የግዱን ያምናል ማለት ተርጠሩ ማለት የሚያስገድዳቸው አንተ እነዚህን ሁላ ተአምር መሲህ ደጃልን አይተ ግልጽ ነው፣ የእጁጅና ማእጁጅን አይተ እቺን ዳባ አይተ ፀሐይ ከመምኗ ከመግቢያ ስትወጣ አይተ የግድህን ታምናለህ። በቃ ይሄንን የሰራው እንዲሁ ዝም ብሎ አይደለም የተከሰተው ማለት ነው። ስለዚህ እነዚህ ነገሮች ሲመጡ በጣም አስገዳጅ ነገር መጥቶ እንጂ በሌላ ሁኔታ አይደለም እያመንክ ያለው። አው ከሰበት في ኢማኒያ ኸይራ يريد لا يقبل ኢማኑ ካፊር የአንድ ከሃዲ ተግባር ተቀባይነት የለውም። ወላ ተውበቱ ፋሲቅ የፋሲቅም ተውባ ምንም ትርጉም የለውም ይላል። وقال القرطبي في تفسيره አሁን እንግዲህ እንዴት ዑለሞች እንደፈሰሩት ከዚህም ኢማሙ አልበገዊ ያሉትን ኢብን ከሲር ያለውን አሁን ደግሞ ቁርጡቢ ያለውን ያመጣል። ኢማሙ አልቁርጡቢ ታላቅ የተፍሲር ሰው ናቸው። በተፍሲራቸው ምን ይላሉ እሳቸው ደግሞ قال العلماء ዑለማዎች ብለዋል ወኢነማ ላ ينفع نفسا ነፍስ እኮ የማይጠቅመው የሆነው ኢማኑሃ عند طلوعها من مغربها لأنه خلص إلى قلوبهم ወደ ልባቸው ሰርጿል አሉ። من الفزع ምኑ ድንጋጤው ሰርጿል። ما تخمد معه كل شهوة ما تخمد ብሏል እዚህ ጋር تخمد ቢለው ደስ ይለኛል። ما تخمد معه ከእርሱ ጋር የምታጠፋ የምታዳፍን ማለት ነው። ምን ኩለ ሸህወቲን ሁሉንም ስሜት ሚን ሸሃዋት ነፍስ የነፍስ ፍላጎትን ማለት ነው። ወተፍቱሩ በቃ የምታቋርጥ የሆነች ኩለ ቁወቲን ሁሉንም ቁዋ ሚን ቁወል በደኒ የአካል ቁዋል ማለት ነው። ምን ማለት ነው? አንተ ከዚህ በፊት ብዙ ስሜቶች አሉ። የመብላት ስሜት፣ የመጠጣት፣ የመጫወት፣ የመጥፎ ነገር ስሜት። ይሄ ብዙ ስሜቶች እንግዲህ እኛ ዘንድ ብዙ አይነት ስሜት ነው ያለው። አላህ Subhanahu Wa Ta'ala የማይወደውም ስሜት አለ አይደል? ውስጣችን ያለ ግልጽ ነው። ያንን ስትተገብረው ነው ተጠያቂ አይደል? ይህ ሰው ይላል ይህ ሰው እነዚህን የቂያማ ምልክቶች ማለት ነው ሲያይ ልብ ውስጥ ማለት ነው ከድንጋጤው የተነሳ ሱብሃንአላህ ከድንጋጤው የተነሳ ውስጡ ያሉትን ስሜቶች በአጠቃላይ ምን ይሉታል? ያጠፉታል። ያጠፉታል ስሜቶቹን በአጠቃላይ ፍላጎቶቹ ነው። ከዛ ወደ አላህ ልመለስ ነው በቃ የሚለው። ወደ አላህ ስሜቶቹ ምን ብለዋል? ደብዝዘዋል። በቃ ዝሙት ልስራ፣ መጥፎ ነገር ልስራ፣ ቁማር፣ ዱርይነት፣ ወንበዴነት፣ ያ ሁላ ፍላጎት በአንድ ጊዜ ከድንጋጤ የተነሳ ምን ያህል ወድሞ ቁጭ ይላል ማለት ነው። ከዛ በኋላ ልስራ ቢል ይሆናል ያስወጣልህ እኮ አንተ አይደለም ታግለ ጥረግረ ሳይሆን ያ ነገር ነው ያስወግደልን። ፈየሲሩ الناس كلهم ሁሉም ሰው ይሆናል ሊቃንህም ሁሉም የቂን ብሏል።
የቂን ስላሉ ቢዱኑዊል ቂያማ ቂያማ መድረሱን في حال በሁኔታቸው من في حال የነሱ ሁኔታን ሲናገር في حال من حضره الموت ሞት እንደተጣደበት ሰው ወይም ሞት እንደቀረበበት ሰው ገርገራ ላይ እንዳለ ሰው ነው ሁኔታቸው አሉ። في انقطاع الدواعي አሁን ሊሞት ያለ ሰው ምን ይቋረጥበታል? انقطاع الدواعي ከዚህ በፊት የሚጎተጉቱት የሆኑ ነገሮች ሁሉ ይቋረጣል። አንተ ልትሞት ብለህ ምናምን ነገር ገርገራ ላይ ያለ ዝሙት ካልፈጸምኩ ሌላ ነገር መጥፎ ነገር ኸምር ካልጠጣው ምናምን ይላል እንዴ ሰውየው? ገርገራ ላይ ሆኖ ደዋዒ የሚባሉ ነገር ወደዛ ምን የሚሉ የሚጠሩ ነገሮች ሁላ ማለት ነው ምን ይላል? ይቋረጣል። ኢላ አንዋዕ المعاصي የተለያዩ ወንጀሎች አኖም ከሱ ወቡጥላኒሃ ከንቱ ይሆናሉ። በቃ ምንም እንደ ባጢል ከንቱ ነገር ነው የሚያስባቸው። ፊ አብዳኒህም በአካላቸው ያለው ማለት ነው ያለው ሁላ ባጢል ከንቱ ነገሮች ሁላ ማለት እነዚህ ሰዎችም እንደዛው ማለት ነው። ፈመን ታበ ተውበት ያደረገ ፊ ሚስሊ هذه الحال በዚህ ሐል ላይ ያለ ሞት ገርገራ መጥቶበት ላይ ማለት ነው ተውበት ሊያደርግ ቢል ለም ትቅበል ተውበቱ እንደዛው ሊሞት ሲል ሰውየው ተውባ ላድርግ ቢል አይደል አስተግፊሩላህ ቢል ምንም ትርጉም የለውም። ግልጽ ነው አለ። ለም ትቅበል ተውበቱ ከማ ላ ይቅበል ተውበቱ መን ሐደረሁ الموت ይላል። قال صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋል إن الله يقبل توبة العبد አላህ እኮ የባሪያውን ተውበት ይቀበላል ما لم يغرغر ገርገራ ላይ እስካልሆነ ድረስ ጣረሞት ላይ ካለ ግን ተቀባይነት የለም። አይ ተብሉጉ ሩሑሁ ረእሰል ሐልቂ የግሮሮ ጫፍ ላይ እስክደርስ ድረስ ማለት ነው። ራስ ማለት ያው ጭንቅላት ማለት ነው። ወዳሊከ ይህ እንግዲህ መቼ ነው ከተባለ ወቅተል ሙዓየና ሁሉም ነገር ሙዓየና ሆነልህ። ሙዓየና ማለት ፍንትው ብሎ በዝርዝር አያሃቸው። አለዚ ዩራ ፊ ያ የሚታይበት ነው። አንተ ሞት እኮ መጥቶ መለከል ሞት ሲይዝህ ዩራ ፊህ መቅዓደሁ ሁሉም ሰው መቀመጫውን ያያል። ሚነል ጀነት የጀነትም ከሆነ አው መቅዓደሁ ሚነናር ወይም የእሳትም ይሁን ያያል። ለምንድን ነው አንዳንድ ሰዎች ሲሞቱ ፊታቸው ጠቁሮ ነው የምታየው? ነብዩም ተናግረዋል። ግን በዋቂዕ ደግሞ ሰው የሚያየው ነገር ሙጅሪም የሆኑ ሰዎች ፊታቸው ሲሞቱ ጥቁር ብሎ ነው የሚታይ። ሰው ጀናዛ የሚያጥብ ሰው ነው በደንብ የሚያውቅ። እንዲህ ሳል የሆኑ ሰዎች ደግሞ ፊታቸውን እኔ አይቻልም። በጣም ሳል የሆነች ሰው ፊታቸው ራሱ ያበራል ማለት ሐቂቀተን እንደው አንዳንዴ የሞቱ ምን ራሱ የማይመስልበት ሁኔታ አለ። ሐቂቀተን ነብዩ አለይሂ ሰላቱ ሰላም ተናግረዋል። ለምንድነው ከሚያየው ደስታ ልክ መለከል ሞት መጥቶ ጉሮሮውን ሲይዘው ሩሑ ሊወጣ ሲል ጀነት ቦታን ያሳየዋል፣ መናዚሉን ማለት ቦታውን ግልጽ ነው። የዛን ጊዜ ከደስታ የተነሳ ይፍነከንካል። አይኑ ተከትላ ትሄዳለች ሩሑን። ግልጽ አለ። ፊቱ ከዛ የተነሳ ያበራል። የዛ ነጸብራቅ ማለት ነው በቃ የደስታው። እንዲሁም ደግሞ መጥፎ የሚሰራ ሰውም እንደዛው መቅዓዱ ሲታይ በቃ ሀዛ መሲሪ እያለ ይሄ ነው መመለሻ እያለ ማለት ነው። ከዛ የተነሳ ውጤቱ የሚያንጸባርቅበት ነገር መጥፎ ነገር ይሆናል፣ ይጠቁራል ማለት ነው። ግልጽ ነው። ይሄ ነው የፈጠረበት ነገር ማለት ነው። ስለዚህ ፈልሙሻሂድ የሚመለከት ሰው ታዲያ አሁን እሱ ጀነትን በማየት ወይ የሚቀመጥበትን ቦታ እያየ ነው። እንዴት ብሎ ነው የዛን ሰዓት አሁን በቃ ልስራ ብሎ ቢል ይሆናል እንዴ? ቦታዬን አይቼዋለሁ በቃ ከአሁን ወዲያ ተውበት ጥሩ እንዲሆንልኝ መልካም ልስራ ቢል ይሆናል እንዴ? የሚሆን ነገር አይደለም። والمشاهد لطلوع الشمس من مغربها مثله የሱ አምሳያ ነው። በቃ ፀሐይንም ከመግቢያዋ ምን ስትል ስትወጣ የሚያይ ሰው እንደዛው ነው። በቃ ምንም ትርጉም የለውም። ዋላ ኩሊን ያው እንግዲህ እስካሁን ያልነው ብለናል። ሁሉም እንዳለ ሆኖ አሉ فهذا حديث عظيم ይህ ትልቅ ሐዲስ ነው። ወሐውሉን ሙፍዚዕ በጣም አስደንጋጭ ማለት ነው። ምንድነው? አምር ነው። በጣም አስደንጋጭ ጉዳይ ነው። ሐውል ማለት አምሩን ሸዲድ ማለት ብርቱ ነገር እዚህ አስደንጋጭ። ዩእዚኑ ይሄ ነገር የሚያውጅ ነው። እነዚህ ነገሮች እንግዲህ በከንቱ ዝም ብለን መማር ብቻ አይደለም፣ የሚያሳውቅህ ነገር የሚያሳውቅህ ነው፣ የሚያውጅ ነው። ቢተግይሪ ኒዛም الكون አላህ Subhanahu Wa Ta'ala የዚች universe ን ሁኔታ በአጠቃላይ ማለት ነው ግልጽ አለ ገሃዱን ዓለም ያለውን ኒዛም ማለት ነው አላህ ይቀይረዋል። ኒዛሙን ስርዓቱን። ወቁርቢ ቂያም ሰዓ ሰዓቲቷ ደግሞ ቂያማ መቃረቧን የሚያሳይ ነው። ወፊ ደሊሉን አላ ዐዚሚ ቁድረቲላህ አላህ ቀዲር መሆኑን የምናይበት ታላቅ መረጃ ነው። ወአነ ሀዚሂ ሸምስ ሙደበረቱን ለፀሐይ የሚሰግዱ አሉ አይደል? ግን ፀሐይ ራሱ ማለት ነው የሚያስተናብራት አለ። ግልጽ ነው። እንደዛ ቢሆን አይ እኔ አልወጣም ማለት አትችልም ማለት የሚያቀናብራት የሚያስተናብራት ስላለ ማለት ነው። መኽሉቀቱን ፍጡር ነች። ያዕተሪሃ አልኸለል እሷ ላይም እኮ ክፍተት የሚባል ነገር ሊያጋጥማት ያዕተሪሃ ማለት ያዕተሪድ ማለት ያጋጥማታል ኸለል ቢኢዝኒላሂ ተዓላ በአላህ ፍቃድ እንግዲህ ኸለል የሚባለው ነገር ያጋጥማታል። ሀዳ ይህ ነው እንግዲህ ይህንን ይመስላል ፀሐይ ከመግቢያዋ እንደምትወጣ ያየንበት የቂያማ ምልክት ይህንን ይመስላል። ወነስአሉላህ ዐዘ ወጀል አላህን Subhanahu Wa Ta'ala ይልቅና ባለቤት የሆነውን እንለምነዋለን። አየርዙቀና አልኢማነ ኢማንን እንዲሰጠን አሳዲቅ እውነተኛ የሆነ ወልየቂን እርግጠኝነትንም አላህ እንዲሰጠን በቃ የተነገረንን የቁርአንና የሐዲስ ምክር የቂን እንድንል አናፊዕ አለዚ የድፈዑ ኢለ العمل الصالح ወደ መልካም ስራ የሚገፋፋንም ኢማን አላህ እንዲሰጠን الصالح والاستعداد بالزاد النافع ጠቃሚ የሆነ ዝግጅትም እንድናደርግ አላህ ኢማንን እንዲሰጠን እንጠይቀዋለን። ليوم المعاد ለምን ለቂያማ ማለት يوم المعاد ማለት መመለሻው ቀን አይደል? ቂያማ ማለት يوم المعاد ለቂያማ ቀን ማለት قبل فوات الفرصة ፉርሳ ሳያልፍ ፉርሳ ማለት እድል ማለት ይሄ እድል ሳያልፍ ይሄንን እድል ተጠቃሚ እንድንሆን አላህ ይወፍቀን ይላል። ወኒሃየቱል አጀል እድሜ የሚባለው ነገር ከማለቁ በፊት ወላሁ المستعان መታገዣው አላህ ነው። አልሐምዱሊላህ ረቢል ዓለሚን። እዚህ ነገር እንግዲህ አላህ Subhanahu Wa Ta'ala ያው እንድንገልጽ ስላደረገ ምስጋና አላህ ይገባው ይላል። ሌላኛው የቂያማ ምልክት ሰባተኛው ታላላቅ ከሚባሉ የቂያማ ምልክቶች ውስጥ ሐሽሩ الناس ኢላ አርድ ሻም ሁሉም ሰው ሐሽሩ الناس የሰው ዘር የሚባል ሁላ ይሰበሰባል። እዚሁ እየኖረ በዱንያ ላይ ሁሉም ይጓዛል። ወዴት? ኢላ አርድ ሻም ወደ ሻም ምድር ይሄዳል። ሻም የሚባለው እንግዲህ በበፊት ገለጻ በአሁን ሰዓት ሶሪያ፣ ፍልስጢን፣ ሉብናን እነዚህ አጎራባች ሀገሮች ሁላ ሻም ይባሉ ነው። ግልጽ ነው። ሁሉም ሰው ወደ እነዛ ሀገሮች ይኖግዳል። ግልጽ ነው። ወደ ሻም ይኖግዳል። ግልጽ አለ። ወደ ሻም ነው ጉዞ የሚያደርገው። ለምን? እንዴት? አብረን ነው። قال الإمام ابن كثير رحمه الله تعالى في النهاية ኒሃያ በሚባለው ኪታባቸው ላይ ብሏል። ثبت في صحيحين በሰሂህ ዘገባ ማለት ነው ጉዳዩ ተረጋግጧል ይላል። من حديث وهيب ከውሃይብ ማለት ነው ሐዲስ عن عبد الله بن طاووس عن أبيه عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم يحشر الناس على ثلاث طرائق راغبين وراهبين واثنان على بعير وثلاثة على بعير وعشرة على بعير وتحشر بقيتهم النار تقيل معهم حيث قالوا وتبيت معهم حيث باتوا وتصبح معهم حيث أسبهوا وتمسي معهم حيث أمسوا. ነቢዩ عليه الصلاة والسلام ምን ይላሉ? يحشر الناس ሰው ልጆች ይሰበሰባሉ አሉ። እየተነደዳሉ ይሰበሰባሉ። ወዴት? الناس على ثلاث طرائق በሶስት ጠራኢቅ ማለት ነው ይጓዛሉ። ግልጽ ነው። ጠራኢቅ መንገዶች ይጓዛሉ። ራጊቢን ከፊሉ ፈልጎ ነው የሚጓዘው። ወራሂቢን ሌሎም ደግሞ ምን ሆኖ ነው የሚሸሽ ሆኖ አረ ፈርቶ ፈልጎ የሚጓዝ አለ፣ ግማሹ ፈርቶ ነው የሚሄደው ወደዛ። ምን ፈርቶ እናየዋለን። ወትናኒ አላ በዒሪን ከመፍራታቸው የተነሳ ያለውን ነገር አብዛኛው ጊዜ ይላሉ ቴክኖሎጂ ተራቀቀ የሚባሉ ነገሮች ቂያማ ሲቃረብ ወደ መሄጃ ላይ ይጠፋል። ሐታ ሐርብ ራሱ የወንዶች የጀግኖች ውጊያ ነው የሚሆነው። እንዲህ ምናምን በመሳሪያ እዚች ይሄ እኮ የፈሪ ነው፣ ክሽ ክሽ የፈሪ ነው። ግልጽ ነው። አንተ ፈሪ የሆነ ሰው የማይረባ ሰው ራሱ እኮ ሊገይልህ ይችላል። ልብ ካለው ቁጭ አድርጎ ነበር። ግልጽ ነው። አላያል ይሄ የፈሪዎች ውጊያ የሚባል ቂያማ ምልክት ላይ ይቀርና መሳሪያዎች ምናምን በአጠቃላይ ይጠፋሉ። የወንዶች ውጊያ ነው የሚመጣው። ግልጽ ነው። ሰይፍ ምናምን አለ። ግልጽ ነው። ብዙ ነገሮች ይሄ እነዚህ ቴክኖሎጂ የሚባሉት ነገሮች እንዳልነበሩ ሆነው መልሶ የሚወድሙበት አጋጣሚ አለ። ና ወትናኒ አላ በዒሪን እና የዛን ጊዜ ሰው ልጆች በቃ በጣም ጭንቀት ውስጥ ከመግባታቸው የተነሳ ወትናኒ አላ በዒሪን ሁለት ሰዎች በግመል ላይ እየተተካኩ እየተሰፋፈሩ ይጓዛሉ። በቃ እየፈረጠጡ ማለት በግመል። ወተላተቲን አላ በዒሪን ሶስት ሰዎች ለሶስት እየተቀያየሩ ጉዞ ይቀጥላሉ። ወአሸረቲን አላ በዒር 10 ሰዎችም እየተተካኩ ወተሕሹሩ በቅየቱም ሌሎቹንም ትነዳለች። ወተሕሹሩ እነሱ ፈልገው ነው የሚጓዙት እነዚህ ሰዎች፣ ግልጽ ነው። ወደዛ በፍላጎት እየተተካኩ ይሄዳሉ። ወተሕሹሩ ሌሎቹ ደግሞ ቁጭ ያሉትን ቆይ ብለው ምናምን የተዘናጉትን ያልተጓዙትን ደግሞ ወተሕሹሩ በቅየቱሁም ናር እሳት መታ ደግሞ እነሱን ትነዳቸዋለች፣ ትሰበስበዋለች። ከኋላቸው እሳት ትመጣለች። እሳቷ ስታባራቸው ከእሳት ለማምለጥ ወዴት ነው የሚሄዱት? ወደ ሻም። በዚህም አቅጣጫ ያለው እሳት ይነዷል፣ በዚህ አቅጣጫም ያለው ሁሉም ወዴት ይሄዳል? ሻም። ግልጽ አለ። ወደ ሻም አርዱል ማህሸር ይባላል። ሁሉም ሰው የሚሰበሰብበት አርዱል ማህሸር ትባላለች። ሁሉም ሰው የሚሰበሰብበት የዱንያ የማህሸር ቦታ የት ነች? ሻም። የዱንያ የማህሸር ሁሉም የሚሰበሰብበት ቦታ ሻም ነች። ወደደም ጠላም ጠውዓን ወከረህ፣ ግልጽ ነው። አኺራ ላይ ደግሞ አለ ሁሉም ሰውን አላህ የሚሰበስብበት ቀን። ይሄ እንደውም የቀሩትን እዚህ ቂያማ የት የቀሩትን ዱንያ ላይ ያሉትን ነው የሚሰበስበው። ግን የቂያማው ግን ከምን ከበኒ አደም ዝርያ ጀምሮ እስከ ቂያማ ድረስ ያለውን ነው አላህ የሚሰበስብበት። ሱብሃንአላህ ተመልከቱ። ከዛ እነዚህ ቆይ አንሄድም ብለው እንደው የተዘናጉት ሰዎች እሳት መታ ትነዳቸዋለች። ተቂሉ ማዐሁም ሐይቱ ቃሉ። ቀይሉላ ታውቃላችሁ? የቀይሉላ ወቅት ቀይሉላ ረፋድ 4 ሰዓት ምናምን ሜጃ ኺላፍ አለው። ቀይሉላ ሰዓት የቱ ነው የሚለው ከዙሁር በኋላ ነው የሚለው አሉ። አንዳንዶቹ ደግሞ ከዙሁር በኋላ፣ አንዳንዶቹ ደግሞ ከዙሁር በፊት ይላሉ። አላያል ግን ራጂሁ ቀይሉላ የሚባለው ከዙሁር በፊት ያለው ሰዓት ነው ቀይሉላ የሚባለው። ተቂሉ ማዐሁም ከነሱ ጋር እሳት ማለት ነው በዙሁር ሜጃ አካባቢም አብራቸው ነች። አብራቸው ማለት ሐይቱ ቃሉ ወተቢቱ ማዐሁም ሐይቱ ባቱ ባደሩ ቦታ ላይ ትኖራለች። ግልጽ ነው። አረ በቃ አሁን እስቲ ደግሞ ቀይሉላ ብለው ማለት ነው አረፍ ሲሉ እሳቷ አለች። ግልጽ ነው አለ በቃ እሷን ያሉ ይሄዳሉ። ወተቢቱ ማዐሁም ሐይቱ ባቱ ባደሩም ሰዓት ያደሩበት ቦታ እሳት አለች። ወቱስቢሁ ማዐሁም ሐይሱ አስበሁ ያነጉ ሰዓት ሁላ እሳት አለች። ወቱምሲ ማዐሁም ሐይሱ አምሰው ያመሹም ጊዜ ቢሆን ምን አለች? እሳት አለች። ግልጽ ነው። ትንሽ ይላሉ፣ ከዛ በኋላ ስትመጣ ይሄዳሉ። ግልጽ ነው። ትንሽ ይላሉ፣ ከዛ ትመጣለች፣ ይሄዳሉ። እልም እልም ነው። ثم ساق الأحاديث ከዛ ሐዲሶችን አመጡ في هذا المعنى በዚህ معنى ያሉ መቃለ ብዙ አሉ። هذه السياقات እነዚህ እንግዲህ ሲያቃቶች ማለት ነው። የነዚህ ሐዲስ አመጣጥ ማለት ነው። ተዱሉ ያመላክታል على أن هذا الحشر ይህ መሰብሰብ የሚባለው هو حشر الموجودين في آخر الدنيا በዱንያ መጨረሻ ላይ ያሉ ሰዎች ነው የሚሰበሰቡት። የዱንያ መጨረሻ ላይ ያሉ ሰዎች ይሰባሰባሉ። في آخر الدنيا በዱንያ መጨረሻ ላይ ያሉ አሉ። من أقطار الأرض ከምድር ጫፍ እስከ ጫፍ ያሉት ማለት ነው። إلى محلة المحشر ወደ መሰብሰቢያው ቦታ وهي أرض الشام እሱ ደግሞ የሻም ምድር ነው። ቅድም እንዳልኳችሁ ፍልስጤን፣ ሶሪያ፣ ሉብናን ምናምን አካባቢ ማለት ነው። وأنهم يكونون እነሱ ይሆናሉ على أصناف ثلاثة ስንት አይነት ሰዎች ናቸው ያሉት? ሶስት አይነት أصناف ነው ያሉት። ቅድም አልዘረዘረም፣ አሁን በዝርዝር ሊያስረዳችሁ ነው። فقسم طاعمين ከፊሎቹ የበሉ የጠጡ፣ كاسين የለበሱ የደላቸው የተደላሉ፣ راكبين ተሳፍረው የሚጓዙ ሰዎች ናቸው። እነዚህ እንግዲህ ገና ምኑም አልመጣም ችግሩም ገና አልዳዳም። ግልጽ ነው። ወደነሱ ደርሶ አልመጣባቸውም። وقسم ከፊሎቹ ደግሞ ቂስሞች ደግሞ ክፍሎች يمشون تارة አንዳንዴ ምን ይላሉ ይሄዳሉ። ويركبون أخرى ሌሎቹ ደግሞ ምን ይላሉ ይሳፈራሉ። وهم يعتقبون እነሱ ደግሞ ሲሰፋፈሩ ሲሄዱ በእግራቸው አንዳንዴ በእግራቸው አንዳንዴ ተሳፍረው። وهم يعتقبون على بعير በግመል ላይ እየተተካኩ ነው። الواحد አንዱ ሌላውን አንዱ ሌላውን እየተካ ማለት ነው። كما تقدم في صحيحين اثنان على بعير وثلاثة على بعير እንደሚለው ማለት ነው። إلى أن قال وعشرة على بعير يعتقبونه من قلة الظهر። ለምንድን ነው እዚህ ጋር ምክንያቱን ነገረ? يعتقبونه ይተካካሉ በሉት። እሺ من قلة الظهر ظهر ከማነሱ የተነሳ ظهر ማለት መጓጓዣ ከማነሱ የተነሳ ይተካካሉ። كما تقدم في الحديث وكما جاء مفسرا في الحديث الآخر በሌላ ሐዲስ ላይ ተተርጉሟል በዚህ ማለት ነው። تحشر بقيتهم النار አለ። ሌላኛው እንግዲህ የመጀመሪያዎቹ አለን፣ ሁለተኛዎችም እየተጠቃቁ ወይ በእግራቸው ሄዷል። ሌሎቹ ደግሞ ማናቸው? ሶስተኞቹ تحشر بقيتهم النار እሳት ናቸው የምትነዳቸው። እነዛ ሳይመጣ ነው የሚሄዱት አይደል? ሶስተኞቹ ግን وهي التي تخرج من قعر عدن እሳቷ ከየት ነው የምትነሳው? ከአደን قعر ነው የምትነሳው። አደን ማለት የመን ማለት ነው። የመን ውስጥ የሚገኝ ቦታ ነው። ከዛ ስር ነው የምትገኘው። ከዛ ሀገር ስር ነው የምትገኘው። فتحيط بالناس ሰው ልጆችን ታካብባቸዋለች። من ورائهم ከኋላቸው፣ تسوقهم ትነዳቸዋለች። من كل جانب ከሁሉም አቅጣጫ إلى أرض المحشر ነው የምትነዳቸው። ግልጽ ነው። እኛ ጋርም ይመጣል። ከዚህ እየነዳ ይሄዳል። ያንም እየነዳ በየአቅጣጫው ይወስደዋል ማለት ነው። ومن تخلف منهم ከነሱ የቀረ أكلته النار እሳቷ ትበለዋለች፣ እሳቷ ታነደዋለች። ወደ ኋላ ቀራለሁ ያለ እያነደደ ማለት። ስለዚህ ሰው የግዱን ለማምለጥ ምን ይላል? እየሮጠ ብቻ እዛው ይደርሳል ማለት። ግልጽ ነው። አሁን እንኳን በየአቅጣጫው እንኳን ሲመጣ አንድ ቦታ ላይ ተሰብስቦ ይሄ ሁላ ህዝብ ነው የወጣ ይባላል። አላየም? ህዝቡ ሰላማዊ ሰልፍ ብሎ ወጥቶ በዚህም አቅጣጫ ፌደራል፣ በዚህም አቅጣጫ በዚህም ሁሉም በዚህ ሲያመጣ በሁሉም ሲሰበሰቡ ይሄ ሁላ ነበረ እንዴ ነው የምትለው። የሚሰበስብበት አጋጣሚዎች አሉ። ግልጽ አለ። እንደዛ ማለት ነው። እየነዳች ማለት ነው ትወስዷለች። ወሃዛ ኩሉሁም ሁሉም መሮጡን ነው የሚያየው ወደዛ። ወሃዛ ይህ እንግዲህ ኩሉ ሁሉም مما يدل على أن هذا እነሆ እኮ ይህ إنما يكون في آخر الزمان የሚሆነው በአኺር ዘማን ላይ ነው። حيث يكون الأكل والشرب የቂያማ ቀን አይደለም የሚከሰተው፣ መብላት መጠጣት ባለበት ጊዜ ነው የተከሰተው። ይሄ አይ ከሞት በኋላ የሚከሰት ነው እንዳትል ነው። والركوب መሳፈርም على الظهر በመጓጓዣ ላይ المشترى የሚገዛ وغيره ከማይገዛውም ውጪ ይሁን ወደዛ የሚጓዙት ይቹ በዱንያ ላይ ነው። وحيث تهلك المتخلفين وحيث تهلك እሳቷ በምትበላ ጊዜ በምታጠፋው በምታነደው ጊዜ المتخلفين منهم النار እሳት ማለት ነው ወደ ኋላ የቀረን። ولو كان هذا بعد نفخة البعث ሞቶ መቀስቀስ በሚባለው ንፊ የሚከሰት ቢሆን ኖሮ ለም የብቃ መውቱን ሞት አይቀርም። እንዴ ሞት ሞቱ ይባላል እንዴ? እሳት የነዳቸው ሞት ይባላል? ሞቱ የለ እንዴ እነሱ ከሞት በኋላ የሚከሰት ቢሆን ኖሮ እሳቷ ልትበላቸው ልታነዳቸው ስትመጣ ከሞት በኋላ ነው እንዴ? ማለት ሁለቴ መሞት አለ እንዴ? የለማ። ስለዚህ የቂያማ እዚህ ዱንያ ላይ ያለን የሚከሰት ክስተት ነው፣ ከሞትን በኋላ አይደለም ነው። ለም የብቃ መውቱን ወላ ظهرا ይሽተራ ظهርም የለም መጓጓዣ ይሽተራ የሚሸጥ የሚገዛ ወላ አክሉን ወላ ሹርቡን። ቂያማ ላይ እኮ ቂያማ ከቆመ በኋላ የሚበላ የሚጠጣ የሚባል የለም። ወላ ሉብስ የሚለበስም ፊል አረሳት አረሳት القيامة ላይ ስንሰበሰብ ይላል። وقد جاءت أحاديث تدل ሐዲሶች መጥተዋል ይሄን የሚያመላክቱ على أنه في آخر الزمان በአኺሩ ዘማን ላይ እንደሚከሰት تخرج نار من قعر عدن ከአደን ነው ከአደን ስር ነው ከዛ ምድር ነው የምትነሳው። تسوق النار إلى المحشر تسوق الناس ሰው ልጆችን ትነዳለች إلى المحشر። منها الحديث الذي رواه أحمد ومسلم وأهل السنن ያው አህመድ ዘግቦታል፣ ሙስሊምና አህሉ ሱነን ትርሚዚ፣ ኢብኑ ማጃ፣ አቡ ዳውድ ምናምን የምንላቸው ማለት ነው። ምን አሉ? تخرج النار እሳት ትወጣለች፣ من قعر عدن ከአደን ቃር ስር ትነሳለች እሳቷ። تسوق ትነዳቸዋለች፣ ሰበስቧለች ሰው ልጆችን። تبيت معهم حيث باتوا ያደሩበት ቦታ ታድራለች። وتقيل معهم حيث قالوا ቀይሉላም ማለት ነው። ለቀይሉላም አረፍ ሲሉ አብራ ታርፋለች ማለት ነው። ግልጽ ነው። ከዛን ደግሞ ይነሳሉ አረፍ ይሉና ከዛ በኋላ ደግሞ ትነዳቸዋለች። وعن عبد الله بن عمر رضي الله عنه قال قال رسول الله صلى الله عليه وسلم ወደዚህ ستخرج نار من حضرموت። حضرموت እንግዲህ ሲባል አሁንም ትሰማላችሁ። ከሐድረመውት እሳት ትወጣለች አሉ። አይ ወይም من نحو بحر حضرموت ከሐድረመውት አካባቢ የሚገኝ ባህር አካባቢ እሳቷ ትነሳለች። قبل يوم القيامة ከቂያማ በፊት تحشرنا ሰው ልጆችን እየሰበሰበች እየነዳች ትሄዳለች። ቃሉ ብሏሉ ያ ረሱሉላህ ፈማ ተእሙሩና ምን እናድርግ ታዲያ? ትልቅ ጥያቄ ነው። ሰሃቦች እኔ እናንተ እንዴት ምናምን ነው ምን እናድርግ ምናምን አይደለም ጠይቀው። ሰሃቦች ግን ግልጽ አለ እንዲህ አይነት ጥያቄ ነው። ምን እናድርግ? ፈተና ይከሰታል፣ ምን እናድርግ? ቃለ አለይኩም ቢሻም እሳቷ እራሷ ስትመጣ ስትነሳ እናንተ ያለምንም ጊዜ መስጠት ወደ ምን ተጓዟል? ወደ ማህሸር። ምክንያቱም ሄዳችሁ ሄዳችሁ ወዴት ነው የምትሄዱት? ወደ ማህሸር ስለሆነ እሳቷ ስትመጣ አትጠብቁ፣ እናንተ ወደ ሻም ተጓዟል። رواه أحمد والترمذي وابن حبان في صحيحه وقال الترمذي هذا حديث حسن صحيح غريب حديث حسن صحيح غريب ይላል። በገሪብ የመጣ ሐዲስ ነው። ኢንሻአላህ هناك نتوقف، هناك نقيف. هذا وصلى الله على محمد وعلى آله وصحبه وسلم.